እኔ አስተያየት መስጠት የፈለግኩት በተለያዩ ጉዳዮች ላይ ነው። ፈጠን ፈጠን ለማለት እፈልጋለሁ። ምናልባት ዛሬ የቀረቡት ቋንቋዎች ይቅርታ፣ መደመር ሁለቱ በጣም ወሳኝ ዘመን ተሻጋሪ የሆኑ ናቸው። እኔ ደግሞ እንዲያውም በዚህ በአዲሱ አስተዳደር የተጨመሩ በጣም ወሳኝ የምንላቸው ምህረት ማድረግ፣ የህግ የበላይነት የሚባሉ በጣም ወሳኝና ሀገርን ወደፊት የሚያሻግሩ፣ ሰውን በጭንቅላት ውስጥ ተቋም እንዲሰራ የሚያደርጉ ሀሳቦች ተጨምረዋልና እነዚህንም አብሬ ማየት እፈልጋለሁ። ምናልባት እነዚህን አንድ ላይ ስናያቸው ፍቅር፣ ይቅርታ፣ ምህረት፣ መደመርና የህግ የበላይነት አሁን በወሳኝ ወቅት ወሳኝ ሆነው የመጡ የኢትዮጵያን ሕዝብ ከዳር ዳር ያነቃነቁ ናቸው። ምናልባት አንዳንዴ ፈረንጆቹም ሳይደነቁ ስላልቀሩ እነሱም መወዛወዝ ጀምረዋል። በእነዚህ በቋንቋዎቹ ብቻ summation ብለን ከነገርናቸው ስለሚገባቸው፣ pardon ብለን ስለሚገባቸው እነሱም በትልቅ መንገድ አንዳንዱ የማትጠብቋቸው ሰዎች እዚህ ሀገር ከች ይላሉ ሳናስባቸው፣ እዚህ ነው ሌላ ቦታ ነው የምትሏቸውና ሁለተኛ አንዳንዶቹን በምናይበት ጊዜ ቅድም በሰፊው እንደተገለጸው ኢትዮጵያ ትልቅ ሀገር ነች። ከሁሉም ሀገር የቀደመች ሀገር ነችና ታሪካዊ ዋጋዎች የምንላቸው አሁን ዘመናዊ ቋንቋ እሴቶች የምንላቸው ወይም values ነበሯት። ባለፉት 50 ዓመታት የተናዱት ማለት ነው። ለምሳሌ እዚህ ታላላቅ የእምነት አባቶች ስላሉ እነሱ በደንብ ስለሚያዩቸው የመጀመሪያው ይጠቀምበት የነበረው የኢትዮጵያ ሕዝቦች ቅድስና፣ ሌላኛው ጨዋነትና ደግነት፣ እንዲያውም መሰረታዊ የሆነ እውነተኛነትን፣ ውበትና ጠቃሚነት፣ የህግ የበላይነት። ያው ሁላችሁም ኢትዮጵያ ውስጥ ያደገ ሰው ሁሉ ከእናት አባቱ ይሰማል። አንድ ሰው እየሮጠ እየሄደ በህግ አምላክ ካልከው ይቆማል፣ መቼም አይንቀሳቀስም። ትቼዋለሁ ሂድ ካላልከው ይቆማል። ይህን ያክል ፈሪሃ እግዚአብሔር ያለው የህግ የበላይነትን የሚያከብር ዓለም ውስጥ እንደዚህ አይነት ህዝብ የለም። ትልቅ ህዝብ ነው። ነገር ግን አሁን ቅድም ዶክተር ዮናስም የነካኩት እሳቸውም የነካኳቸው ጉዳዮች ያለፍንበት ታሪክ እንዲያውም በአዲሱ ቋንቋ የመቀነስ ታሪክ ያሏቸውን ነካ ነካ አድርጌ መሄድ እፈልጋለሁ። በተለይ የትምህርት ስርዓታችንና የህግ የበላይነትን ስለጠቀሱት እንደው በዛ ላይ አንዳንድ ነገሮችን ለማየት ነው። በነገራችን ላይ የህግ የበላይነት ማለት ዶክተር ዮናስ ሁላችሁም እንደምታዩት በህግ መግዛት ማለት አይደለም። አንዳንድ ሰይጣን ህጎች፣ ገፊ ህጎች፣ ከልካይ ህጎች በዛ ላይ ስለተጠቀመ አንድ ሰው የህግ የበላይነት ማለት አይደለም። በህግ መግዛት ነው የሚሆነው። እርስዎ ያሉት ልክ ነው። የሰዎች ገዥ ይሆናሉ። ነገር ከዛም አልፎ በህግ መግዛት የህግ የበላይነትን አያረጋግጥም። የህግ የበላይነት ማለት ራሱ ጽንሰ ሀሳቡ እያንዳንዱ ግለሰብ ለራሱ ህልውና ብሎ ወደ ውስጡ አስገብቶ ተቋማዊ አድርጎ ማሰብ ያለበት ነው። ህልውናውን ለመታደግ ማለት ነው። ዜጎች የዓለም ማህበረሰብ የሚኖረው ህግ ስላለ ስለተግባባ ማህበራዊ ህይወቱን ስለሚመራለት ነው። ስለዚህ የህግ የበላይነት ስንል በዛ ሀገር ውስጥ ያለው ስርዓት በሙሉ በዜጎች ልብ ተቀርጾ የተጻፈ፣ በአንጀት ውስጥ ገብቶ የተጎዘጎዘ፣ መቼም ቢሆን ሰዎችን፣ ህዝቦችን፣ ዜጎችን የበላይ ያደረገ ስርዓት ነው የህግ የበላይነት ብለን የምናስበው። እንግዲህ ኢትዮጵያን ስናስብ ላለፉት 50 60 ዓመታት እየሆነ ነው። ይህ አይነት እድል ገጥሟት አያውቅም። በተለይ አንዳንዶቹ እንደሚሉት የኢትዮጵያ የመንግስታዊ ስርዓት ክፍት ነው ነው የሚሉት። ማንም ጦር አደራጅቶ የቻለ ጦሩን አደራጅቶ በተቀናቃኙ ላይ የበላይነትን የተቀዳጀ ሁል ጊዜም ንጉሰ ነገስቱ ነው ይቀጥላል። ሌላ ገፊ ኃይል ሲመጣ ደግሞ ይወገዳል። እነዚህ ያለፉት ወደ 60 ዓመታት የተጠጉት እነዛን ነው የሚያመለክቱን። ስለዚህ በዚህ ወቅት ስናይ እንዲያውም የህግ የበላይነትን ጽንሰ ሀሳብ እያየን በምንሄድበት ጊዜ የተለያዩ ወቅቶችን መጥቀስ እንችላለን። ዶክተር ዮናስ 1966፣ 1983፣ 1997፣ አሁን 2010ን መጥቀስ እንችላለን። በ1966 ዓመተ ምህረት የኢትዮጵያ ህዝብ እንግዲህ እዛ ላይ ነው ችግሮች እየመጡ ያሉት። ዘመናዊ ትምህርት እኛ ዘመናዊነትን የተቀበልንበት መንገድ ምናልባት ደፍሬ አጥፍቶናል ባልልም በጣም ጎድቶናል። አዎ ቅድም ሲያነሱ ዘመናዊነትን ያለመቀበል ለምሳሌ ዘመናዊ ትምህርትን ፍትጊያ ነበር። ትክክል ነበሩ በዛ ወቅት። ኢትዮጵያ እነዚህ ሊቃውንት ባሉበት ፊት ለመናገር የምፈልገው ታላላቅ የእውቀት ምስጢሮች የተፈፈረኩባት ናቸው። ምናልባት በእስልምናው እነ ሸክ ሁሴን ጅብሪል የተፈጠሩባት ሀገር ነች። በኦርቶዶክስ ደግሞ ምናልባት የምታውቁ ካላችሁ ከዚህ ያንን ምስጢር ጨርሶ ለማወቅ 80 ዓመት ይፈጃል ነው የሚባለው። በኢትዮጵያ ደረጃ የሶስት ሰው እድሜ ማለት ነው። ያን ያክል ትልቅ ሀገር ነው የነበረው። በኋላ ዘመናዊ ትምህርት ከመጣ በኋላ ምናልባት የሄድንበት መንገድ የእኛን በሙሉ ጥለን በሌላ ነው የተካ ነው። እንዲያውም ይህንን ቃል ልጠቀመው ከይቅርታ ጋር፣ ይህንን የተጠቀመው ዶክተር ፀሐይ ጀንበሩ ነው። አደድቦ መጣል በሚል የትምህርት ስርዓት ነው የተመራ ነው። አደድቦ መጣል በሚለው ማለት ነው። በዛ በምንሄድበት ጊዜ የ1960ዎቹ ተማሪዎች እንግዲህ ይቅርታ ይደረግልኝ፣ የሚደግፍም አለ የሚቃወምም አለ። በዛ ወቅት የኢትዮጵያን አብዮታዊ ጥያቄዎች አነሱን የተባለው ተማሪዎቹ። ማንሳት ጥሩ ነው፣ መማር ጥሩ ነው፣ ማንበብ ጥሩ ነው፣ ማወቅ ጥሩ ነው፣ ደስ ይላል። ነገር ግን ኢትዮጵያን ሳያውቁ ፈረንጅ ነው ያወቁት። የፈረንጅ መጽሐፍ አንብበው ስለጨረሱ አንባቢ ነበር ተባለ፣ ተቀበልን፣ ችግር የለውም። ግን ቅድም ያነሱት አንድ መሰረታዊ ችግር በኢትዮጵያ ላይ የመጣው ኢትዮጵያ የአንድ ሕዝብ አገር አይደለችም የብዙ ሕዝቦች ተብሎ የተተረጎመው እኮ በትምህርት እኮ ነው። ምናልባት በዚህ አጋጣሚ ያንን ትውልድ አድንቄ ጽፌ ስለነበረ በዚህ አጋጣሚ እንደገና ይቅርታ ጠይቃለሁ ኢትዮጵያን ሕዝብ። በዛ ወቅት ከመጡት ፍልስፍናዎች ሁለት ፍልስፍናዎች አንዱ በ1961 ዓመተ ምህረት ዋለልኝ መኮንን ኢትዮጵያ የብሔሮች እስር ቤት ናት ብሎ ሲጽፍ፣ በዛው ዘመን በጣም በሚገርም ሁኔታ በ1968 ዓመተ ምህረት ደግሞ ዶክተር አብይ አህመድ የተወለዱበት ነው። የሁለቱ ተቃርኖ ተመልከቱ። ከዛ በኋላ እንዲያውም በዛ ወቅት ሁሉም መማር ያለብንን ታሪክ መማር ካለብን መማር አለብን። እንዲያውም አንድን እንደ ሌሎቹ ወገኖቹ የደከመን እግሩ በባልጩት እየተጎረደ ደም ደም በደም እየሆነ አገር ያቀናውን እስካሁን ድረስ በዛው ኑሮ የሚኖረውን ህዝብ ጨቋኝ ብሎ የፈረጀ የተማሪው አካል አይደለም እንደ ያኔ መቀነስ የመጣው በራሳችን በተማሪዎቹ ነው። ከዛ ጀምሮ የመጣው ግን ተመልከቱት፣ ህዝቡ አልተደራጀም፣ መብቱን ጠይቋል። ግን ወታደራዊ ደርግ ያዘው። የቀጠለውን ቀጠለ። በ1983 ዓመተ ምህረት እኮ በእውነት እንነጋገር ከተባለ በተመሳሳይ አሸናፊው አካል ነው ስልጣን የያዘው። ሌላ ነገር አዲስ ነገር አልመጣም። ወታደሩ ነው የያዘው፣ ቀጠለ። በዛም መንገድ በምንሄድበት ጊዜ የህግ የበላይነት ብለው ያነሱት ነገር የት ነበር የነበረው? አፄ ኃይለ ሥላሴ በአንድ ወቅት የመጀመሪያውን የፍትሐ ብሔር ህግ ሲያወጡ በ1952፣ በ1952 ወጥቶ ዛሬ 58 ዓመቱ ላይ መግቢያው ላይ የጻፉት በጣም ይደንቃል። ስለ ህግ የበላይነት ሲናገሩ አንድ ህግ ወጥቶ ይላሉ ከዜጎች ልብ ካልደረሰ፣ ፍላጎታቸውን፣ እምነታቸውን፣ ልማዳቸውን ወይም የተፈጥሮ ፍትህን ካልጠበቀ ዋጋ የለውም ነው ያሉት። ያኔ እንደዛ ብለናል። ያን ያክል ፍልስፍና ነበር። ከዛ በኋላ የመጣው ግን በአንድ ቃል ለመጨረስ በሙሉ በግለሰቦች ፍላጎት ነው የወጣ ህጉ። ስለዚህ የህግ የበላይነት ኢትዮጵያ ውስጥ ላለፉት 50 ዓመታት ኢትዮጵያ ውስጥ አልነበረም። ይህን በተለያየ መድረክ ተናግረናል። የኢትዮጵያ ችግር ማህበራዊ ካፒታሏን እየናደ ዜጎችን እያራራቀ እያካካደ እምነት እንዳይኖር ያደረገው ህጋችን ነው። አንድ የመንግስት ባለስልጣን እኮ ካኮረፈ ወይም ፍርድ ቤት ያልሆነ ትዕዛዝ ከሰጠ በዚህ ሳምንት አዋጅ እንደሚወጣ በጣም እርግጠኛ ነን እኮ። በጣም አደገኛ ነው። እኔ ራሴ experience ያረኳቸው ሶስት አዋጆች በሚያስገርም ሁኔታ ለግለሰቦች ተብሎ ብርሃንና ሰላም ከደረሰ በኋላ እንደገና እንዲታተም የተደረገ እናውቃለን እኮ። ስለዚህ የዚህ ሀገር ማህበራዊ ካፒታል የተናደው በህግ ነው። ህጎቻችን ከልካይ ናቸው። ህጎቻችን ክፋትን ነው የሚወልዱት። ህጎቻችን ሰብአዊነትን ሳይሆን ኢሰብአዊነትን ነው የሚያነግሱት። ምን ያርግ ህዝቡ ታዲያ? ለምን አይለያይም? ማን ከማን? ዛሬ እኮ በርበሬ ሲሸጥ ቀይ አፈር ጨምሮ መሸጥ ህጋዊ ነው። ልዩነት የሚመጣው ትክክለኛውን የሸጠ ነው። ስለዚህ ህጎቻችን ናቸው መፈተሽ አለባቸው። ልክ ነው። ኢትዮጵያ ቅድም እንዳልኩት ከጥንት ጀምሮ ዛው የመጣችው ሌሎቹ የሚቀኑበት ቅድስና የሚባል ትልቅ ትልቅ ጽንሰ ሀሳብ አላቸው። ማንም ሰው የተቀደሰ ነው፣ ጥፋት አያጠፋም ብሎ ነው የሚያምኑት። እውነተኛነት። ዛሬ ስንቶቻችን እነዚህ የተቀመጥነው ፍርድ ቤት ሂደን መጽሐፍ ቅዱስ ግጥም አድርገን ያላየነውን አየን ብለን እንደምንመጣው ይሄን ያላየ ሊኖር አይችልም። ተቋሞቻችን እነዚህ ህጎች የሚፈጥሯቸው ተቋሞች ደግሞ አስገራሚ ናቸው። ሌሎቹን ልተዋቸው፣ አንዱን ብቻ ላንሳ። ለምሳሌ ፍርድ ቤት ብትሄድ አሁን ችሎት ላይ ሲሆን ችግር የለውም። በጽህፈት ቤት ሲያስችል ዳኛው ስትገባ ሹራቡን ያደርጋል። ከታች ደግሞ ሱር እንትኑ ጉልበቱ የተቀደደ ጂንስ አድርጎ ታገኘዋለህ። ያኔ እየተብከነከንክ ሂደህ ጉዳይ ለማስፈጸም ጌታዬ ዳኛውን ፈልጌ ነበር ትላለህ። ዳኛ ስለማይመስልህ ምን ፈለግ ዳኛ እኮ እኔ ነኝ ይልሃል።
ያኔ ቀልብ ይሰበርና ምን ነው እግሬን በሰበረው እያልክ ተመልሰህ ቤት ነው ቁጭ የምትለው። እነዚህ ህጎች ተቋሞቻችን እንደዚህ ሽባ አድርገዋቸዋል። ስለዚህ አሁን ቅድም ባለፈው 3 ዓመታት ነው የተከሰተ ችግሩ ስለተባለ ችግሩ ተጠራቅሞ ስለመጣ ነው። የኢትዮጵያ ህዝብ ልጁን ከመንገድ ላይ እየገደልክበት እዚህ ላይ አናቱን እየፈረከስክበት ጊዜ ይጠብቃል። በቃ እያዘነ ዝም ይላል። ቤተ ክርስቲያን ሄዶ ግን ያለቅሳል። ጊዜ አለሁ ያለው ጊዜ ልክ እንዳለፈው 3 ዓመታት ያደርጋል። ላይምርህ ሁሉ ይችላል። አንዳንዴ የዋህ አንዳንዴ ከተነሳ በጣም ከባድ ነው። ስለዚህ ችግሮቹ ስር የሰደዱ ናቸው። በእኔ እምነት ዘመናዊነት አብሮ ስለጎዳን ነው ዶክተር ዮናስ፣ እሱ በጣም ነጥብ መያዝ አለበት። ከዛ ተነስቼ ምናልባት
እንዲያጠቃልሉልኝ አጠር እንዲል
ምን ለውጦች መጡ የሚለውን ለማየት እኔ ሌሎች ሁሉ እየጠደፍኩ ስለሆነ አስተያየቱን እነዛ ለመልሶቹ ነበረ። ምን ለውጦች መጡ ለሚለው ፖለቲካዊ ለውጥ የመጀመሪያ ያልጠበቃችኋቸው እስረኞች ተፈተዋል፣ ተለቀዋል። አንዳንዶቹ የህግ የበላይነት ተጣሰ፣ ለምን እስረኛ ተፈታ ብለው ሞግተዋል። ግን የህግ የበላይነት ማቀደም እንዳልኩት መፍታትም ነው፣ ይቅርታም ነው፣ እሺ ማለትም ነው። ምናልባት ይቅርታ ከጎዳው በኋላ መተው ነው። ምህረት ግን ሳትጎዳው ገና ሳትጎዳው ምሬሃለሁ ግድ የለም ጥፋተኛ ብትሆንም እና ማለት ነውና እነሱ አሉ። ሌላ አንድ ይሄ ነገር ከተፈጥሮ ጋር አያያዝከው እንዳትሉኝ ይቅርታ።
ጊዜ በጣም እየወሰዱ ስለሆነ ለማስቆም ልገደድ ነው። በአንድ አረፍተ ነገር ወይ በሁለት የመጨረሻ ሀሳቡን አጠቃሉ እንዲጨርሱ።
እንግዲህ ለውጡ ባጭር ልመልሰው እነዛን አስተያየት ለመስጠት ነበረ። ጉዳዩ የህልውና ጥያቄ ነው። አንዳንዴ ለውጡን ብቻ በአንድ ለመግለጽ ለማለት ተፈጥሮ ራሱ ተፈጥሮ ለውጦን አሳይታለች። ዘንድሮ ከመጋቢት 24 ጀምሮ እስካሁን ድረስ ዝናብ እየዘነበ ነውና አስተውላችሁ ከሆነ መጋቢት 24 ቃለ መሐላ ከተፈጸመ በኋላ ከሰዓት በኋላ ዝናብ ዘንቧል። አስተውለው ስለነበረ ነው። ግንቦትን በሙሉ ዘንቧል። አፄ ኃይለ ሥላሴ ጃማይካ ሄደው ሲያድሩ ዝናብ ዘነበ። ኢትዮጵያ ውስጥ ደግሞ መጋቢት 24 ቀን 2010 ዓ.ም ከሰዓት በኋላ ዝናብ ዘንቧል። በእነዛኞቹ አስተያየቶች ላይ በድጋሚ ለመምጣት ሞክራለሁ። አመሰግናለሁ።
እናመሰግናለን።